ማሳየት አይጠበቅባትም። እሷ ከኛ ጋር ነው እያወራ ያለው። አውጣ እናሳየን።
እያነበበው ነበር እኮ ኡስታዝ፣ አንብበው ተባረክ።
ግን እኔ የምጠይቀው ጥያቄ ለማንበብ የተመቸህ ለመክፈት እንዴት አልተመቸህም?
በቃ ሌላው ላይ አያስፈልግም። ክፈት ካሜራ። ሌላው ምንም አያስፈልግም። Mute አድርገናል። ቅድም ስታነብ እንደነበር ካሜራ ከፍተህ አንብብልን። የመጽሐፉ ስም አይታወቅም። እንግዲህ እስቲ እንደዚያ መጽሐፍ እንዳለ አለቀ።
ይሄ መጽሐፍ ይታያል? አይታይም? ይሄ እሺ፣ ይሄ አይታይም?
ስታነብ የነበረበትን ካሜራ ከፍተህ አሳየን።
ሲራ መጽሐፍ የሚል አይታይም?
No, no, no brother፣ እንደዛ አይደለም። እባክህን እባክህን mute አድርጌሃለሁ። እኔ ጋር እንደዚህ ይባል አይፈቀድም። እሺ ከይቅርታ ጋር አሁን አንተ ስታነብ ነበር፣ claim አንስተሃል። እንደሱ ከፍ አድርገው፣ ማሻአላህ ከፍ አድርገው፣ ከፍ አድርገው ካሜራውን።
እንትኑን አውጣ፣ እንትኑን ማን እንደጻፈው እዛ ጋር ከስር ላይ አለ። እሱን አዎ፣ ከፍ በደንብ ወደ ፊት ለፊት አቅርበው። መብራቱን አብራው፣ መብራት አብራ፣ መብራት አብራ።
ከፍ አድርገው።
ጨለማ ነው ኔኩ። መብራት አብራና ከፍ አድርገው። መብራት አብራ፣ መብራት አብራ። ጨለማ ነው።
ምኑን ነው የሚያሳየው?
ጨለማ ጨለማ ነው።
እየቀለደ ነው እንዴ? ከፍ አድርገው፣ ከፍ አድርገው፣ ሞባይልን ከፍ አድርገው። ችግር ረጋ በል፣ ከፍ አድርገው።
መብራቱን አብራው በደንብ።
ኡስታዝ ምኑን ነው የሚያሳየን?
እኮ አይ በመጀመሪያ ብርሃን አብራ፣ ከዛ በኋላ ካበራ በኋላ እንትን በለው። አይ መጀመሪያ ገጹን ነው እንጂ መጀመሪያ ጀርባውን ነው የፈለግነው። ኔኩ ጀርባው ላይ ማን ነው የመጀመሪያ ገጹ ላይ ማለት ነው። ሲከፈት ምንድን ነው የሚለው መጽሐፉን እሱን እንድናየው ነው። መጀመሪያ እንትን ልበል። መብራት አብራ ለመጀመሪያ እያዛከን ነው ታውቃለህ አይደል? እሱ ጋር አይደለም የምልህ፣ በጀርባው ማን በፊት ለፊቱ ተርጓሚውም እንደሆነና ከምን መጽሐፍ ላይ እንደተረጎመ ለማወቅ ነው። እኔ መጽሐፉ ስለሌለኝ እንድናየው ነው።
ኡስታዝ ድምፅ ሁላ እኮ ጠፋ። ምንድን ነው brother? ካሜራውን ከፍ፣ ቆይ አንዴ አንዴ፣ መብራት አብራ፣ ካሜራውን ከፍ አድርጎ በትክክል አሳየን። ምን ሆነህ ነው? እጅህን ቀጠቀጣል፣ ጨለማ ነው። ሲቀጥል ደግሞ የምታሳየው ነገር እየገባን አይደለም። ቀጥል ኡስታዝ።
አዎ እንትን በለው፣ መብራቱን አብራው። Pause ሆነሃል። ወጣ ወጥቷል። እንትን ገጹ ታስታውሱታላችሁ? የተናገረው ገጽ እኛ ማየት እንችላለን። እሱ እንትን ካለ ማለት ነው።
እኔ ማወቅ እፈልጋለሁ። ኢብኒ ከሲር ሐሰን ታጁ የተረጎመው የታሪክ መጽሐፉን ማወቅ እፈልጋለሁ። ኡስታዝ።
አዎ አይ ቢመጣ ጥሩ ነበረ። ይምጣና ታስገቢዋለሽ።
ሐሰን ታጁ የተረጎመው ትርጓሜ ነው።
እኮ
ሰላም።
ቀነጫጭቦ ነው የተረጎመው።
አይ ይሄ እሱ አይደለም፣ ረሂቀል መክቱም ሳይሆን ከሆነ መጽሐፍ ላይ ተረጉሟል። የጻፈው የሰራው ደግሞ ይኸው ከኡስማን ኑሪ ቶፓሽ የጻፈው ተርጓሚ ሙኒር አብድልመናን ይላል። አርታይ ሐሰን ታጁ ይሄ አርቶ የሰራበት ነው። ሐሰን ታጁ አርቶ ነው።
ሌላ መጽሐፍ
አዲስ አለም ይሄ ነው መጽሐፉ።
ረሒቅ አልመክቱም።
No አይደለም፣ ሲራ የሚል ነው ኡስታዝ፣ ሲራ የሚል okay፣ ሌላ ነው።
አይ ሌላ ነው።
ቆይ ላሳይ።
አሳይን አንቺ ትልቁ ላይ ራስሽን አድርጊውና አሳይን፣ ማወቅ እንችላለን ራሱ።
እሺ ላሳይ መጽሐፍ።
ልጁ የከፈተው ግን የስሚዙ አይነት ይመስላል። እንደዛ ነገር ነው።
የሚል ልጁ የከፈተው ሲራ የሚል።
ያ እሺ፣ እንትኑን አምጫ። አይሽ እንደዚህ ነው። ጸሐፊውን አሳየን። ጸሐፊውን
ትልቁ ላይ ሁኝ።
ትልቁ ላይ ሁኝና ጸሐፊውን ምን ይላል? አዘጋጅ ማን ነው ይላል?
ሐሰን ታጁ።
ነው አዘጋጅ እሱ ትርጉም ነው። አዘጋጅ ማን ነው?
ሙስጠፋ ሲባን።
ሙስጠፋ ያወራውን ነው እኮ የነገረን። ሙስጠፋ ያወራውን ነው እኮ የነገረን። የሙስጠፋ አነጋገር እንደሆነ የሆነ ሰው someone እንደሚናገር፣ somebody እንደሚናገር ራሱ እኮ ያስታውቃል። ራሱ ዝግጅት ሙስጠፋ ይላል፣ ሙስጠፋ ይላል። ከዛ በኋላ ትርጉም ደግሞ ሐሰን ታጁ ነው። ሙስጠፋ የተናገረውን ንግግር አምጥቶ እንደው ኢብኑ ይስሐቅ እንኳን ቢናገር ራሱ የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው እሳቸው እስካልተናገሩት ድረስ። ያው ሙስጠፋ ይላል። ሙስጠፋ ምንድን ነው የሚለው? ሲባኢ ነው የሚለው።
ሙስጠፋ ሲባኢ።
አዎ። ዝግጅት አዘጋጁ እሱ ነው። ከእሱ መጽሐፍ ላይ ነው የተወሰደው። የሚያወራው ሙስጠፋ የሚባል ሰው ነው አዘጋጅ። ተርጓሚ ደግሞ ማን ነው? እስቲ አምጪው። ትርጉም ደግሞ ሐሰን ታጁ። በል ና ግባ፣ ና ግባ።
የት ሄደ? ሄደ በቃ መጽሐፉን I think እስቲ ያነበበው ሰው አለ። እኔ ገና ላነበው ስለሆነ
ቁጥር ስንት ላይ ነበረ? ምዕራፍ ስንት ላይ ነበረ የተናገረው?
የሆነ 106 ያለ ይመስለኛል። I don't know, I'm not sure ግን እስቲ ቆይ።
አዎ፣ ደግሞ የሙስጠፋ እኮ አመለካከት ነው። ደግሞ ምንድን ነው በኢስላም ራሱ የሸሪያውን ማስፋፋት ግዴታ ነው።
Memory ካልሆነ
አዎ፣ እስልምና ከፍ ከፍ እንዲል እንጋደላለን። አዎ፣ መጋደልና መግደል ደግሞ ይለያያል። እንጋደላለን ማለት ምንድነው? Effort and commitment ነው ያለው። ጅሃድ እናደርጋለን። ጅሃድ ደግሞ የተለያየ ነው ራሱ። የአንደበት አለ፣ የልብ አለ፣ የእጅ አለ፣ የድርጊት አለ። ራሱ የልብ ጅሃድ የሚባለው ነፍስያ ማሸነፍ ነው። የአንደበት ደግሞ በንጉስ ፊት ሀቅን መናገር ነው። ዳዕዋ ራሱ ጅሃድ ውስጥ ነው የሚመደበው። የእጅ ደግሞ መጥፎ ነገር መከልከል፣